የዜና መጽሔታችን የመጨረሻ ምዕራፍ ወደ ሆነውና ስፖርታዊ መረጃዎች የሚቀርቡበት ሰዓት ላይ እንገኛለን። ተመልካቾቻችን፣ መረጃዎችን ወደ እናንተ ሊያደርስ ግርማ ሞገስ እዚህ ስቱዲዮ ይገኛል። ግርማ፣ እንደምን ዋልክ?
እንደምን ዋልሽ?
ደህና ነኝ። መልካም ቆይታ ይሁንልህ።
አመሰግናለሁ። አብረን እንቆይ ተመልካቾች። በኢትዮጵያ ፕሪሚየር ሊግ ዜና ነው የምንጀምረው። በቤትኪንግ የኢትዮጵያ ፕሪሚየር ሊግ መሪው ቅዱስ ጊዮርጊስ ለተከታታይ ሁለተኛ ጊዜ ነጥብ ሲጥል ሲዳማ ቡና በአንጻሩ አሸንፏል። የ14ኛ ሳምንት ሁለት መርሃ ግብሮች ትላንት ሲቀጥሉ ቅዱስ ጊዮርጊስ ከአርባ ምንጭ ከተማ ጋር ተጫውቶ 1 አቻ በሆነ ውጤት ጨዋታውን አጠናቋል። ምሽት 1 ሰዓት ላይ በተደረገው ጨዋታ ሁለቱም ክለቦች በፍጹም ቅጣት ምት ግቦቻቸውን አስቆጥሯል። በ17ኛው ደቂቃ ጋቶች ፓኖም በጸጋይ አበራ ላይ የሰራውን ጥፋት ተከትሎ የተሰጠውን ፍጹም ቅጣት ምት ኤሪክ ካፑቶ አስቆጥሮ አርባ ምንጭን ቀዳሚ አድርጓል። ይሁን እንጂ 30ኛው ደቂቃ ላይ የአዞዎቹ ተከላካይ አሸናፊ ፊዳ አቤል ያለው ላይ በሰራው ጥፋት ፈረሰኞቹ ፍጹም ቅጣት ምት አግኝተዋል። እስማኤል አጎሮ አስቆጥሮ ቅዱስ ጊዮርጊስ ነጥብ ተጋርቶ ወጥቷል። በውድድር ዓመቱ እስካሁን ያልተሸነፈው ቅዱስ ጊዮርጊስ ባለፈው ሳምንት ከሀዲያ ሆሳዕና ጋር ያለ ግብ አቻ የተለያየ ሲሆን ግብ የተቆጠረበትም ከሰባት ተከታታይ ጨዋታዎች በኋላ ነው። ከዚህ ጨዋታ ቀደም ብሎ በተደረገው የሲዳማ ቡናና የአዲስ አበባ ከተማ ጨዋታ ሀብታሙ ገዛኸኝ በ59ኛው ደቂቃ ባስቆጠራት ብቸኛ ግብ ሲዳማ ቡና ሙሉ 3 ነጥብ አሳክቷል። ዛሬ የ14ኛ ሳምንት የመጨረሻ ሁለት ጨዋታዎች ሲደረጉ ጅማ አባጅፋር ከወልቂጤ ከተማ፣ ወላይታ ዲቻ ደግሞ ከሀዲያ ሆሳዕና የሚጫወቱ ይሆናል። ሊጉን ቅዱስ ጊዮርጊስ በ28 ነጥብ ሲመራ ሐዋሳ ከነማ በ26፣ ፋሲል ከነማ ደግሞ በ23 ነጥቦች ይከተላሉ። አዲስ አበባ በ14፣ ጅማ አባጅፋር በ10 እንዲሁም ሰበታ ከተማ በ8 ነጥቦች ወራጅ ቀጠና ውስጥ የሚገኙ ክለቦች ናቸው።
From the Dire Dawa International Stadium, Robel Girma brings one into the area.
የተቀዛቀዘውን የአማራ ክልል እግር ኳስ እንቅስቃሴ ለማነቃቃት ውድድር የማስተናገድ እድል ለአማራ ክልል ከተሞች መስጠቱን የኢትዮጵያ እግር ኳስ ፌዴሬሽን ገለጸ። የፌዴሬሽኑ ጽሕፈት ቤት ኃላፊ አቶ ባህሩ ጥላሁን ውድድሩን የሚያስተናግዱት ከተሞች የተሰጣቸውን እድል በብቃት የመወጣት አቅም እንዳላቸው አረጋግጠን ነው ይህን እድል የሰጠናቸው ብሏል። ከባልደረባችን እነዩ ዘላለም ጋር ቆይታ አድርገዋል።
በትግራይ ወራሪ ምክንያት በአማራ ክልል ጉዳት ከደረሰባቸው ዘርፎች መካከል አንዱ ስፖርት ነው። ወራሪ ቡድን የስፖርት መሰረተ ልማቶች ላይ ካደረሰው ጉዳት በተጨማሪ በሰላም እጦት ምክንያት በክልል ውስጥ ይሰጡ የነበሩ ስልጠናዎችና የውድድር ተሳትፎዎች ተቋርጠው ቆይተዋል። ለአብነት በኢትዮጵያ እግር ኳስ ፌዴሬሽን በሚዘጋጁት የአንደኛ ሊግና የከፍተኛ ሊግ ውድድሮች ላይ ይሳተፉ የነበሩ የእግር ኳስ ክለቦች በበጀት ችግር ምክንያት በ2014 ውድድሮች ላይ መሳተፍ አልቻሉም። ቢሆንም ግን የኢትዮጵያ እግር ኳስ ፌዴሬሽን በክልሉ የሚሳተፉ ክለቦች ባይኖሩም የከፍተኛ ሊግ ውድድርን ወደ ባህር ዳር አምጥቷል። የፌዴሬሽኑ የጽህፈት ቤት ኃላፊ ባህሩ ጥላሁን ክልሉ በጦርነት ምክንያት ጉዳት ደርሶበታል። የክልሉን ሕዝብ ከገባበት የስነ ልቦና ጫና ለማውጣት አንዱ መንገድ ስፖርት በመሆኑ ውድድሩን ወደ ክልሉ አምጥተናል ሲሉ ገልጸዋል።
ባህር ዳር ላይ ውድድር ማካሄድ መቻሉ በራሱ ትልቅ ትርጉም ይኖረዋል ማለት ነው። በክልሉ ላይ ያለውንም stability በደንብ ማሳያ ነው የሚል እምነት አለን። የክልሉ ክለቦች መሳተፍ አልቻሉም። ነገር ግን ክለቦቹ አልተሳተፉም እና ሁሉን ነገር ወደ ሌሎች ቦታዎች ትኩረት እናደርጋለን ማለት አይደለም። የእኛም አስተዋጽኦ ኖሮበት ቢያንስ ክልሉ ከነበረበት ድባቴ፣ ማህበረሰቡ ከነበረበት ችግር በተወሰነ ደረጃ የሚያገግምበትን እና ደግሞ ስፖርቱም የራሱን የሆነ ማበርከት የሚችለውን ነገር ለማህበረሰቡ እንዲያበረክት በማሰብ ነው ወደዚህ ያመጣነው።
ፌዴሬሽኑ ውድድሮችን ወደ አማራ ክልል ሲያመጣ ለውድድር የሚያስፈልጉ ግብአቶች መሟላታቸውን አረጋግጦ ነው ብለውናል አቶ ባህሩም።
እዚህ የሚደረጉ ውድድሮች የከፍተኛ ሊግና የሴቶች ፕሪሚየር ሊግ ነው። በከፍተኛ ሊጉ ወደ 10 ክለቦች አካባቢ ይወዳደራሉ። እንደዚሁ ደግሞ በሴቶች ፕሪሚየር ሊግ ደግሞ ወደ 12 13 ክለቦች አካባቢ እዚህ መጥተው ውድድራቸው እንደማይካሄዱ ይታወቃልና ያለው resource በቂ መሆኑን አውቀናል። እሱንም check አድርገናል። ኮሚቴ ልከን እንደዚሁም ደግሞ እዚህ ከአማራ ክልል እግር ኳስ ፌዴሬሽንም ጋር በመነጋገር የተለያዩ ስራዎች ተሰርተዋልና assess የማድረግ ስራ ተሰርቶ ነው ውድድሮቹ ወደዚህ እንዲመጡ የተደረገው። ጎንደር ላይም ደግሞ የ U20 ውድድርን ማካሄድ እንደሚቻል እና በቂ የልምምድ ቦታዎች እንዳሉ አረጋግጠን ነው ወደዛ ውድድሩን የሰጠነው።
የኢትዮጵያ እግር ኳስ ፌዴሬሽን በቀጣይም በጦርነቱም ይሁን በተፈጥሯዊ ችግር የተጎዱ አካባቢዎችን ለማነቃቃትና ለመደገፍ የሚያስችሉ ውሳኔዎች ይኖሩታል ብለውናል የጽህፈት ቤት ኃላፊው።
አማራ ክልልና አፋር ክልል አካባቢ ላይ ያለው አሁን የተፈጠረው ነገር፣ ሌሎች ክልሎች ላይ ደግሞ ከዚህ ከድርቅ አንጻርም ደግሞ እየተፈጠሩ ያሉ ነገሮች አሉና ከዛ አንጻር የኢትዮጵያ እግር ኳስ ፌዴሬሽን ትልቅ concern አለውና ማድረግ የሚቻለውን ነገር በስራ አስፈጻሚ ኮሚቴ ወስኖ የሆኑ ነገሮችን ማድረጋችን እንደማይቀር በዚሁ አጋጣሚ ለመግለጽ እወዳለሁ።
በውጭ ሀገራት የሊግ ውድድሮች የኢትዮጵያውያን እግር ኳስ ተጫዋቾች ተሳትፎ አነስተኛ እንደሆነ ይገለጻል። ሰባት ኢትዮጵያውያን ታዳጊዎች በግል ጥረታቸው በእንግሊዝ ሀገር የእግር ኳስ ስልጠና እድል አግኝተው ነበር። ከእድሉ ተጠቃሚዎች መካከል ታዳጊው ሰይድ አህመድ አንዱ ቢሆንም የገንዘብ እጥረት ህልሙን እንዳይኖር እንቅፋት ሆኖበታል። ከታዳጊው ጋር ቆይታ ያደረገው ባልደረባችን አማኑኤል ጸጋይ ተከታዩን ጥንቅር አዘጋጅቷል።
የተመረጥን እዛ አበበ ቢቂላ ስቴዲየም አዲስ አበባ ላይ ወደ እንግሊዝ ነው የምንሄድ፣ ማንቸስተር ከተማ ነው።
በሀገራችን እግር ኳስ ታዳጊዎች ላይ ትኩረት አድርጎ መስራት ከቅርብ ዓመታት ወዲህ እንደ እቅድ ተይዞ መተግበር ጀምሯል። እቅዱ በሀገር አቀፍ ደረጃ የተያዘ ቢሆንም ውጤታማነቱ ገና ብዙ ስራ የሚጠይቅ ነው። ከዚሁ ጎን ለጎን ግን ታዳጊዎቹ በራሳቸው መንገድ የእግር ኳስ ሕይወታቸውን ለማቃናት ጥረታቸውን ቀጥሏል። ከሀገር አልፎ ዓለም አቀፍ እድሎችን ለመጠቀም ያላቸው ተነሳሽነትም የድካማቸውን ፍሬ ለማየት ያላቸውን ጉጉት ጠቋሚ ነው። ይህ ታዳጊ አንድ ማሳያ ሆኗል።
ከ300 ምናምን ሰው ሞከርኩ፣ ተያዝኩ። መጀመሪያ 25 ሰው ነው የተያዘ። ከ25 ሰው እንደገና ስማችን ኢሜላችን ምናምን ተጽፎ ምናምን ሰባት ሰው ይያዛል። ሰባት ሰው ገና አልታወቀም። በኢሜል የገባላችሁ ሰው ነው የተመረጣችሁ ምናምን ተብሎ ምናምን ቤት ምናምን ሲሄድ ከ4 ቀን በኋላ ምናምን ኢሜል ገባልኝ፣ ተመርጣል ምናምን ብዬ በዚህ ድል በጣም ደስ ብሎኛል።
ባህር ዳር ከተማ ተወልዶ ጅቡቲ ያደገው የእግር ኳስ ተስፈኛ እንግሊዝኛ፣ ፈረንሳይኛና አረብኛ ቋንቋዎችን ይናገራል። ከአንድ ወር በፊት መቀመጫውን እንግሊዝ ሀገር ባደረገው ድሩም እግር ኳስ አካዳሚ በኩል የእግር ኳስ የሙከራ እድል ተሳታፊ ነበር። ከበርካታ ታዳጊዎች ውስጥም በመልማዮች እይታ ውስጥ መግባት ችሏል። ወደ እንግሊዝ የማምራት እድልንም አግኝቷል።
እድሉማ ኢንስታግራም ስጠቀም ነው ያገኘሁት። የውጭ ሀገር agent ናቸው እና በኢትዮጵያ የመጀመሪያ ጊዜ የመጡት፣ ከኢትዮጵያ እዚህ ኢትዮጵያ የመጡት ካፍ ስለገባች ነው የመጡ ኢትዮጵያ ውስጥ።
በእንግሊዝ ሀገር የሚገኘውና እንደ አውሮፓውያን አቆጣጠር በ2010 የተመሰረተው ድሩም እግር ኳስ አካዳሚ በአፍሪካ ኢትዮጵያን ጨምሮ በ16 ሀገራት ፕሮጀክቶችና የተጫዋች መልማዮች አሉት። በአፍሪካ፣ አውሮፓና አሜሪካ ታዳጊ ተጫዋቾችን የሚመለምል ሲሆን በቅድመ ሁኔታውም የእድሉ ተጠቃሚ የሚሆኑ ተጫዋቾች ከሀገራቸው ተነስተው እንግሊዝ እስኪደርሱ ድረስ የራሳቸውን ወጪ የመሸፈን ግዴታ አለባቸው። ኢትዮጵያዊው ታዳጊ ሀሰን መሀመድም መስፈርቶችን አልፎ የዚህ እድል ተጠቃሚ መሆን ቢችልም ለጉዞ ትኬትና ከኤምባሲ ጋር ለተገናኙ ወጪዎች የገንዘብ ችግር እንቅፋት ሆኖበታል።
የቪዛ process እና የትራንስፖርት ነው አሁን የ financial ምናምን ችግር ያጋጠመኝ። ከዛ በኋላ እነሱ ነው ከ airport pickup እና accommodation ምናምን ሁሉ ነገር ከነሱ ነው። እኔ አሁን የቪዛና የትራንስፖርት ነው አሁን ያጣሁት።
በምን ያህል ገንዘብ፣ ምን ያህል መጠን ይገመታል?
መቶ በቃ ሙሉ process ኤምባሲ ላይ የሚያውቅ 125 ነው።
ከሀሰን ጋር የተመረጡ ሰባት ኢትዮጵያውያን ታዳጊዎችም የግዴታ ተጥሎባቸዋል። በእግር ኳሱ ዙሪያ የሚሰሩ ተቋማት፣ በጎ ፈቃደኛ ግለሰቦችና ድርጅቶች ደግሞ የዚህን ታዳጊ ህልም እውን ለማድረግ ድጋፋቸውን እንዲያሳዩ ይጠበቃል።
በቃ በሚችሉት አቅማቸው እንዲረዱ ማለት እንዲ help የምፈልገው በቃ በሚችሉ አቅማቸው ድርጅቱ ነው ግለሰብ ይሁን ባለሀብቱ ምናምን ይሁን በቃ የትራንስፖርት የቪዛ ምናምን ሁሉ ነገር እንዲጨርሱ የምፈልግ።
ምን ያህል ጊዜ ነው ያለ?
ሳምንት ነው የቀረው። መጨረሻ ሳምንት ነው ያለ። አንድ ሳምንት ነው ያለ።
ታዳጊው ሀሰን መሀመድ የራሱንና የሀገሩን ስም ከፍ ባለ ደረጃ ለማስጠራት እንዲችል እድል ያገኘበት ድሩም እግር ኳስ አካዳሚ ባለፉት 10 ዓመታት 25 ፕሮፌሽናል እግር ኳስ ተጫዋቾችን ማፍራት ችሏል። መጪው የአንድ ሳምንት ጊዜም የዚህን ታዳጊ ተስፋ ይወስናል።
እዛ ማለት ነው UK under 23 ነው የምጫወት።